ቤትም አልነበረውም፣ ድንኳን ነበር ቤቱ። ከጎዳናው መካከል ድንኳኑ ተክሎ የወጣ የወረደውን ያለፈ ያገደመውን እንግዳ ይቀበል ነበረ። ማኅደረ እግዚአብሔር ነበረ። እግዚአብሔርን ስም የሚጠሩ ሁሉ ከአብርሃም ቤት ሄደን ፍርድም እንሰማለን፣ ረሃባችንንም እናስወግዳለን እያሉ ምዕመናን ይሰበሰቡ ነበር። ከዕለታት በአንድ ቀን ሰይጣን በስጦታው ቀናበት። አዎ ለመልካም ነገር ሁሉ ጥላት ነውና ወደ አብርሃም ቤት ሰዎች እንዳይሄዱ ራሱንም ገምሶ ልብሱንም ቀዶ አጥንቱንም ከስክሶ ሰዎች ሲሄዱ ወዴት ትሄዳላችሁ ነው ያለ። ከአብርሃም ቤት ሂደን ፍርድም እንሰማለን፣ ርቦናል፣ እንበላለን፣ እንጠጣለን። መልካም ሰውና መልካም ሰው ነውና እናነጋግረዋለን፣ ለችግራችንም መፍትሄ ይፈልግልናል። አዎት እኔም ራሴንም ገብሶ ልብሴንም ቀዶ ደሜንም አፍሶ ሰደደኝ አላቸው። የተቀዳደ ልብስ ለብሶ በምትሃት ራሱን አይ ለካ እንደዚህ አብዷል ነው ያሉት። ከመኖር መሰንበት ይሻላል እያሉ የማይሄዱ ሆነ። 3 ቀን ጦሙን አደረ። በሦስተኛው ቀን አጋዕዝተ ዓለም ሥላሴ ተገለጡለት። ከአሁን በኋላ እንግዳ ብታገኝ አብረህ ብላ፣ እንግዳ ካልመጣ ጦምህን አትደር። አንተ ደግ ሰው ነህ፣ ሆድህ ባዶ ተሆነ በሽታ ያድርብሃል። አዎ ሰውነትህም ይጎዳል። እየበላህ እየጠጣህ አምላክህን ብታገለግል ይሻላል አሉት። አዎ ገሃሱ አጋይ ወደ ቤት ግቡ አላቸው። እግራችሁን ልጠባችሁ ምግብ ላቅርብላችሁ አለና ሥላሴን ደክሞናል ነው ያሉት። ደክሞናል አሉት። ብዙ መንገድ ነውና የሄድነው ደክሞናል አሉት። አንድ ካላዘልከን አሉ። አንደኛውን አዝሎ ወደ ቤቱ ሲገባ ሁለቱም በግብር አምላካዊ በአምላክነት አንድ ናቸውና ሦስቱም አብርሃም ቤት ተገኙ። እጹብ አብርሃም አርክ እግዚአብሔር፣ እጹብ አብርሃም ፍቁረ እግዚአብሔር እያሉ መላእክት ያመሰግኑ ነበር። ሦስት እንደሆኑ አወቀና አብርሃም ሚስቱ ሳራን 3 መስፈሪያ ዱቄት አምጪ፣ አንድ ዳቦ አድርገሽ ጋግሪው አላት። 3 መስፈሪያ ዱቄት፣ ሦስቱ የሦስትነት ነው፣ አንዱ የአንድነት ነው። አንድ ዳቦ አድርጋ ጋገረች። አዎ ወደ ቤት ግቡ አለና፣ አዎ ወአቅረበ ሎሙ እና ምግብ አቀረበላቸው። ሥላሴ ምግብ በሉ ማለት መቼም አዎ ቅቤ ስጋ በላ፣ ቅቤው እሳት ቅቤ በላ እንደ ማለት ነው። አቅልጠዋል እንጂ ደግሞ በዚህን ጊዜ ነው አመ ከመ ዮም ምግብ በኀቤከ፣ ዛሬ ዛሬ ዓመት ወደ አንተ እመጣለሁ፣ ሚስት ሳራ ትጸንሳለች፣ ሚስቴም አርጅታለች፣ እኔም አርጅቻለሁ፣ አይሆንም ባለ ጊዜ እግዚአብሔር ሳራ ወደ ማጀት ገባ አለችና ሳቀች። ምን ታሳቅ አለ ሳራ። ለምን ትስቂያለሽ አሏት ሥላሴ። ኢሳቁ እግዚእ፣ ጌቶቼ እኔ እኮ አልሳኩም ፈርቼ ነው እንጂ በፍርሃት ተውጬ ነው እንጂ አለች። ፍርሃትን አራቁላት። የዛሬ ዓመት ወደ አንተ እንመጣለን። አዎ እስከዛ ድረስ ሚስትህ ሳራ ወንድ ልጅ ትጸንሳለች፣ ስሙንም ይስሐቅ ትለዋለች ብለው ከነስሙ ነገሩ።
ይስሐቅ አዎ ተወለደ። ሥላሴ አብርሃምንም ይስሐቅንም አበሰሩ። አዎ ይስሐቅ ተወለደ። ተወልዶ አባቱን እያገለገለ አዎ ከዕለታት አንድ ቀን ሰይጣን ለምቀኝነት አያርፍምና አብርሃም አብርሃም ትለዋለህ እንጂ ወዳጄ ነው ትለዋለህ እንጂ ካረጀ በኋላ የወለደው አንድ ልጅ አለ፣ እሱን አይሰዋልህም አሉት። እግዚአብሔር የሰይጣንን ሐሰት የአብርሃምን እውነት ለመግለጥ በውሎ በዱር እንዳለ አብርሃም አብርሃም ሡዕ ሊተ ይስሐቅሃ ወልደከ፣ ልጅ ይስሐቅህን ሰዋልኝ አለው። ለእናቱ ነግራት የወለደ አንጀት አይችልም። የዋለ ይደር እያለ ከፈጣሪ ጋር ታጣላኛለች፣ ታቆራረጠኛለች፣ በረከት ይቀርብኛል ብሎ በውሎው እንዳለ ሁለቱን ባሮቹን አስከትሎ እንጨቱንና እሳቱን ለልጁ አስይዞ ስለቱን እሱ ይዞ ወደ ተራራው ወጡ። አዎ ወደዛ ሲሄዱ አባቴ ወዴት እንሄዳለን? አይቴ ምሥዋዑ፣ መስዋዕት የሚሆነው ወዴት አለ? መስዋዕቱን ባለቤት ያውቃል፣ እኔና አንተ እንሄድ አለው። ተያይዘው ሄዱ። ከመካከለኛው ተራራ ሲደርሱ የብርሃን መስቀል ተተክሎ አየ። ከዚህ ሰዋው ሲለኝ ነው አለና ብላቴኖቹን አነ ወወልድየ ሰጊደነ ንገብር፣ እኔና ልጄ ሰግደን እንመለሳለን፣ እናንተ ከዚህ ቆዩን አለና እሳቱንና ስለቱን እሱ ይዞ እንጨቱን ለልጁ አሸክሞ ሄደ። ድንጋዩን ጸፈጸፈ፣ እንጨቱን አረበረበ። አባቴ መስዋዕት የሚሆነው ወዴት አለ? እንዳው ጨክነህ እኔ ልሰዋይ ነው መሰለኝ አለው። አዎ አትጎዳበትም አለና፣ አዎ አትጎዳበትም አለው። እንግዳስ አንተ ሽማግሌ ነህ፣ እኔ ገና ሕፃን ነኝ። ስፈራገጥ እጅህን እግርህን እንዳላስቆርጥህ ደግሞ ሕፃን ነኝና ዓይኔ ብክን ብክን እያለ አንተን ሲመለከት ራርተህ ትተኸኝ ከአምላክ ጋር እንዳትጣላ፣ አዎ በልቤ ደፍተህ አስተኛኝ አለው። ወአስከቦ በከብዱ፣ በልቡ አስደፍቶ ደፍቶ አስተኝቶ፣ አዎ ቀና እንዳይል ዓይኑ እንዳያይ ስለቱን ከአንገቱ ላይ አድርጎ አርደዋለሁ ሲል አብርሃም አብርሃም፣ አዎ አብርሃም ሆይ ልጅ ይስሐቅን አትረድ፣ ተው እንደዚህ አይደለም አለው። ቀና ብሎ ቢያይ እኁዝ አቅርንቲሁ በሰጣቢቅ ነው። አዎ ነጭ በግ ቀንድና ቀንዶቹ በአረግ ሬሳ የታሰረ ነጭ በግ አገኘና፣ አይ ይስሐቅን ፈትህ በጉን ሰዋ ሲለኝ ነው አለና ይስሐቅን ፈቶ በጉን አረደ። ይስሐቅ ዳነ። እግዚአብሔር መድኃኒቱንም እዛው አዘዘ። ይህ በዓል አጋዕዝተ ዓለም ሥላሴ የአብርሃምን ቤት የባረኩበት ተገልጠውም የታዩበት በዘመነ ብሉይ አዎ አንድነትም ሦስትነትም የታየበት ዐቢይ እግዚአብሔር ወዐቢይ ኃይሉ፣ ዐቢይ እግዚአብሔር እግዚአብሔር አብ ነው። ወዐቢይ ኃይሉ እግዚአብሔር ወልድ ነው። ወአልቦ ኍልቍ ለጥበቢሁ እግዚአብሔር መንፈስ ቅዱስ ነው። አንድነትም ሦስትነትም በዘመነ ብሉይ ነበረ። አዎ በሥጋ ተገልጦ አልታየም እንጂ፣ አዎ አብርሃም ሦስትነታቸውን አውቆ አንድ ዳቦ አዎ ሶስት መስፈሪያ ዱቄት እንዳመጣ፣ ሳራም አንድ አድርገሽ ጋግሪ እንደተባለች ይሄ የአንድነትና የሦስትነት ምልክት ነው በዓሉ። እንግዲህ አብርሃምና እግዚአብሔር የተነጋገሩበት፣ አብርሃም አዎ ልጁን ለመሥዋዕትም ያቀረበበት፣ ሚስቱም ብስራትን የሰማችበት፣ አንድነትንም ሦስትነትንም ያወቁበት በዓል ነው ይህ በዓል። አዎ አጋዕዝተ ዓለም ሥላሴ አብርሃም ቤት የተገኙበት ነውና በሁላችንም ዘንድ ተገኝተው አገራችን ኢትዮጵያን ሰላም እንድትሆን አገራችንን እንዲባረኩልን የሀገራችን ሰላም የጸና እንዲሆን እኛም የአብርሃም ልጆች ሆን የአብርሃምን ስራ ሰርተን፣ አሁን እንደ አብርሃም ስራ ሰርተን ወደ እግዚአብሔር መንግሥት የምንቀርብበትን መበላላትን፣ መተማማትን፣ እስበሱ መተላለቅን ትተን ሰላምና አንድነትን አጽንተን የከበረች ሀገር አለችንና ሀገራችን ኢትዮጵያ የእኛው ናትና የእኛ መሆኗን እንድናረጋግጥ ሰላሙን እግዚአብሔር አምላክ ያጽናልን። በእውነት በዓሉ መልካም ነው። አሁን ብዙ ያወጉ ይዘነጉ ነው፣ እንዲያው ብዙ ቢተቹ ይሰለቹ ነውና፣ አዎ ግብር ዘአልቦ ምጣኔ ገዓር ውእቱ ወለገዓርም ይተለው ዝንጋኤ ነውና ከሥርዓተ ቅዳሴው ከማሕሌቱ ጀምሮ በዓሉ ሲነገር ውሏልና አሁንም ታቦተ ሕጉ ወጥቶ እኔንም እናንተንም ለመባረክ ነውና ይህ በዓል አዎ በሀገራችን በኢትዮጵያ በውጭ ሀገር በዓሉ ይከበራል። ነገር ግን ይህን ያህል ሰው አይገኝም። እነሱም ወጣ አድርገው የሚያዞሩበትን ቦታ አይገኝም። እንደ ልባቸውም አይራመዱም። እኛ ግን ነፃ ሆነን በነፃነት ተጎናጽፈን በነፃነት በዓሉን የምናከብረው በሀገራችን በኢትዮጵያ ነውና የሚከበረው መስዋዕቱም የሚያደርግበት እግዚአብሔርም የሚመሰገንባት አገር ናትና ሀገራችን ኢትዮጵያን የሰላም ሀገር ያድርግልን። እግዚአብሔር ይስጥልኝ። ይበቃኛል። አዎ ሀገራችንን የሰላም ሀገር ያድርግልን። የተሰዋውንም መስዋዕት የታጠበውን ማኅጠን የተጸለየውንም ጸሎት እስከ ንዋየ ሰማይ ያሳርግልን። እናንተንም በቸርነቱ ይጠብቅልን። አንድነቱ ሦስትነቱ ከሚነገርባት ከዚች ቅድስት ቤተ ክርስቲያን መጥታችሁ እስካሁኗ ሰዓት ድረስ አዎ አስቀድሳችሁ ስዋሬውም ታትማችሁ ጸበሉንም ጠጥታችሁ ሀሳባችሁንም ለአምላካችሁ ነግራችሁ እስካሁኗ ድረስ በመጠባበቅ ላይ የምትገኙ ናችሁና እግዚአብሔር አምላክ በቸርነቱ ይጎብኛችሁ፣ ይጎብነን። አዎ አንድነታችንን ያጽናልን። በዓሉን በዓለ ፍስሐ በዓለ ሐሴት ያድርግልን። ዛሬ እንዲህ ተሰብስበን እንዳከበርነው ከርሞም ጊዜም እንዲሁ ተሰብስበን እንድናከብረው እሱም በኢየሩሳሌም ሰማያዊት እንዲሰበስበን የአምላካችን ፈቃድ ይሁንልን። የአምላካችን ቸርነት፣ የእናቱ አማላጅነት፣ የቅዱሳን ተራዳኢነት ከሁላችን ጋራ ይሁን። አቡነ ዘበሰማያት።